በራስ ቲዩብ ሁሉም ነገር አለ። እንደ አውሮፓውያን አቆጣጠር 1944 ላይ አሜሪካዊ ወታደር ካራ ትሮይ ሮቢንሰን በፈረንሳይ በሚገኘው የአሜሪካ የጦር ካምፕ ውስጥ ግዳጁን በመወጣት ላይ ይገኝ ነበረ። ታዲያ ሮቢንሰን በፈረንሳይ በነበረው ቆይታ በወቅቱ የ18 ዓመት ታዳጊ ከነበረችው ጄኒን ፔርሶን እንቅልፍ የሚነሳ ፍቅር ይዟል። የፍቅር ስሜቱ ፈረንሳዊቷ ልጃገረድ ፔርሶንም ይጋባባትና ሁለቱም እፍ ጡፍ ይላሉ። በአጠቃላይ ለእውነት በእውነት ይዋደዳሉ። ሁለቱ ትኩስ ፍቅረኞች በፍቅር ከንፈው የቀናትን መምሸትና መንጋትን ሳይቀር ዘነጉ። እነሱ ቢዘነጓቸውም ቀናቱ ግን ተፈጥሯዊ ዑደታቸውን አላቆሙምና የአሜሪካ የጦር ኃይል ፈረንሳይን ለቆ ወደ ሀገሩ ተመለሰ። ሮቢንሰንና ፔርሶንም አድራሻ ተለዋውጠው ተለያዩ። ነገር ግን ጊዜው የሁለተኛው የዓለም ጦርነት ትኩሳቱ ያልበረደበት ነበርና ሁለቱ ፍቅረኛሞች የተለዋወጧቸው አድራሻዎች ከእጃቸው ጠፉ። ከዛ በኋላም ለረጅም ዓመታት ፍቅረኛሞቹ የሚያገናኛቸው አንድም እንኳን መልካም አጋጣሚ ጠፍቶ 75 ዓመታት ተቆጠሩ። ፔርሶን ለመጨረሻ ጊዜ ከሮቢንሰን ጋር የተለያዩበትን ወቅት ስታስታውስ እንዲህ ብላለች። ከሮቢንሰን ጋር ተሰነባብተን መኪናው ላይ ሲወጣ በጣም አምርሬ አልቅሻለሁ። መከፋቴ መጠን አልነበረውም። ምክንያቱም ጦርነቱ ካበቃ በኋላ ወደ አሜሪካ ለመመለስ ግዴታ አይኖርበትም ብዬ ስላሰብኩ ነበር ብላለች። ከተለያዩም በኋላ ለበርካታ ዓመታት ታስበው እንደነበር ተናግራለች። ሮቢንሰን በአሜሪካ ሌላ ሴት አግብቶ ቢኖርም ፈጽሞ ፔርሶንን ሊረሳት አልቻለም። ለ75 ዓመታት ያክል ፎቶዎቿን በየቀኑ ሲመለከት ኖሯል። ሮቢንሰን ከ75 ዓመታት በኋላ በኖርማንዲ የተደረገውን ጦርነት ለማሰብ በተዘጋጀው ፕሮግራም ላይ ለመካፈል ወደ ፈረንሳይ አቀና። ሮቢንሰን እድሉን በመጠቀም የዘመኑን ማስታወሻ የዕድሜ ልክ ትዝታ የሆነችበትን ፔሪሶንን ምናልባት ባገኛት ብሎ ሙከራዎችን ለማድረግ ወሰነ። በመጀመሪያ በፍለጋው እንዲረዱት የጠየቀው የፈረንሳይ ጋዜጠኞችን ነበረ። እነሱም ፈቃደኛ ሆነው በጋዜጦቻቸው ላይ ዝርዝር ጉዳዩን አወጡት። የፈረንሳይ ጋዜጠኞች ትብብራቸው በዚህ ብቻ አላቆመም። ፔርሶንን ካለችበት አፈላልገው በማግኘት ሮቢንሰንን እቿትልህ አሉት። የጊዜ ቁልል ቀብሮ ሊያስቀሩ ያልቻለና ዘመናት ያላደበዘዙት የጥንዶቹ ፍቅር ከ75 ዓመታት በኋላም ሲገናኙ ግለቱ እንዳለ ነበረ። ሁለቱ የቀድሞ ፍቅረኛሞች ለሰዓታት ትዝታዎቻቸውን አውግተው በፍቅር ተቃቅፈው ከቆዩ በኋላ ሮቢንሰን ሀገሩ አሜሪካ ተመልሷል።